ይህ የቀልብ ዶክተር ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን አላችሁልኝ? በያላችሁበት የአላህ እዝነት ጥበቃ አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ እንደተለመደው ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ በአላህ ሱብሓነሁ ወተዓላ ቃል ታክመው የዳኑ የእህት ወንድሞቻችን እውነተኛ አስተማሪ፣ አሳዛኝ፣ ልብ አንጠልጣይ ታሪኮችን ነው። ለዛሬም የእህታችን ራውዳ ታሪክ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁ እንድትቆዩ በትህትና በአክብሮት እጋብዛችኋለሁ። አዳዲስ ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናላችንን subscribe በማድረግ የደወል ምልክቷን አንዴ በመጫን ቤተሰቦቻችን ይሁኑ። የሚለቀቁትን ታሪኮች ወደ እናንተ ቶሎ እንዲደርሷችሁ ይሆናል ማለት ነው። እንዲሁም like፣ share በማድረግ ለኡማው እንዲዳረስ የበኩላችሁን ተወጡ። ባረከላሁ ፊኩም። በሲሕር፣ በጅን፣ በአይንናስ ለተጠቃችሁ እህት ወንድሞቻችን ኑ ወደ ቀልብ ዶክተር፣ በአላህ ሱብሓነሁ ወተዓላ ቃል መዳን አለና። ወደ ታሪካችን ንግባ። የታሪኩ ርዕስ ጅኑ ሳቀብኝ፣ ራውዳ ከዱባይ ክፍል 1። በቀልድና በጨዋታ ነው የጀመረኝ። ሁኔታዬ ለመናገር እጅግ በጣም አፍር ነበር። እናንተ መጣችሁና ይኸው ሁሉን ነገር በግልጽ ለዓለም መመስከር በቃሁኝ። በአላህ ቃል የዳነ፣ በቀልብ ዶክተር ኡስታዞች የታከመ ምንኛ ተጠቀመ ኡስታዜ። እኔ እኮ ከሰው በታች በሆነ ኑሮ ውስጥ የምኖር ሰው ነበርኩኝ። ታሪኬ እጅግ በጣም የሚያሳፍር፣ ሰዎች ዘንድ አይደለም አላህ ዘንድ እንኳ ይቅር የማያሰኝ ነው ብዬ የማምነው አይነት ጥፋት ነው የማጠፋው። በቀልድ በቀልድ ጓደኞቼ ስለ ፖርኖግራፍ ሲያወሩ ሰማሁኝና እኔም ጉዱን ልይ ብዬ ነገሮችን search ማድረግ ጀመርኩኝ። ይህን ለማድረግ እድሜዬ አናሳ ቢሆንም የተደበቁ ነገሮች እኛ ሰዎች ማድረግ ያስደስተናልና በዛውም ነገሮችን ማየት ጀመርኩኝ። ቀስ በቀስ በቀን ቀን መመልከት፣ ከዛንም ራሴን በራሴ ማርካት ጀመርኩኝ። ይህ ለኔ እጅግ በጣም የሚያሳፍር፣ ለሰው የሚወራ ሀቅ አይደለም። ይሁንና ሰው ሁሉ ከኔ ጥፋት ይማራል በሚል ራሴን እንደ ትምህርት መስጫ አስቤ ነው ይህ ለመፈጸም ለመመስከር የበቃሁት። ሁል ጊዜ ብቻዬን በተለይ ስሆን masturbation ማድረግ ሱስ ተጸናወተኝ። እሱን ለማቆም ብዙም ጥረት አልፈጀብኝም። እድሜዬ ከፍ እያለ ሲመጣ በቀላሉ ማድረግ አቆምኩት። ከዛንም የሆነ ወቅት ላይ ምሽት ላይ እናትና አባቴ ዘመድ ጥየቃ በሄዱበት ወቅት በቤት ውስጥ ፍጹም ራቁቴን ሆኜ ይህን ተግባር ፈጸምኩኝ። ከመሬት ተነስቼ ነው ያደረኩት። እኔ እርካታ ውስጥ በምገባበት ወቅት ከሌላ ክፍል የሳቅ ድምፅ ሰማሁኝ። ሰው ያየኝ መስሎኝ ሁሉን ነገር ቶሎ አቆምኩኝ። በጣም ደነገጥኩኝ። ቶሎ ልብሴን ለባብሼ ቤቱን ፈተሽኩኝ፣ ግን ምንም ሰው የለም። ምንም አለመኖሩን ሳረጋግጥ ውስጤ እፎይታ ቢሰማኝም ፍርሃቱ ግን አልለቀቀኝም። ወይ ደግሞ ሰው በመስኮት አጮልቆ ተመልክቶኝ ይሆን ወይ ብዬ ፈራሁኝ።
ወጥቼ አየሁኝ። ጭራሽም ማንም ሰው የለም። ያን ሰዓት በቃ ዝም ብዬ ሰምቼ ይሆናል አልኩና ተውኩት። በዛኑ ቀን ሌሊት ላይ ከእንቅልፌ ኃይለኛ ነስር እየነሰረ ነቃሁኝ። አፌ ሁሉ በደም ሞልቶ በትንታ ነው የነቃሁት። ምን እንደተፈጠረብኝ ምንም አላውቅም። እግሬ ይቆረጥመኛል፣ ወገቤ ያመኛል፣ ነስሩ አልቆም ብሎኛል። ቤተሰብ ለመቀስቀስ ተጣራሁኝ። ብዙም ሳይቆዩ አባትና ታላቁ ወንድሜ ተሯሩጠው ያለሁበት ክፍል መጡ። ከዛን ጊዜ ኋላ ራሴን አላውቅም። ከነቃሁኝ ከሰዓታት ኋላ ቁርአን ሲቀራልኝ ምንድነው ምን ሁኜ ነው ስል ለዋውጦች ነበር፣ ታስፈሪ ነበር፣ በሌላ ቋንቋ ትናገሪ ነበር፣ እንደ እንስሳ ነው የሚያደርግሽ የነበረው አሉኝ። ያኔ እንዴት ወይም ለምን እንደሆነ አላውቅም። ማታ ላይ የሰማሁት ሳቅ ትዝ አለኝ። እንደገና ራሴን እያወቅኩኝ ግን ለዋወጠኝ። በተለየ ቋንቋና ድምፅ አወራ ጀመር። አባቴ ቁርአን ሲቀራልኝ እንደ ፊንጣ ዘልዬ እራሱ ላይ ቁብ አልኩኝ። አባቴ ቁርአኑን አቁሞ ያዙልኝ ብያለሁ ያዙልኝ አለ። ወንድሜና የጎረቤቶቼ ሰዎች ተሯሩጠው ያዙኝ። ምንም ሰው ግን ጉልበቴን ሊችለኝ ቀርቶ የሚያስቆመኝ ጠፋ። እኔ ሁኜ ግን በኔ ሰውነት ውስጥ እኔ የለሁም። ራሴን ማዘዝ አልቻልኩም። እፈራለሁ ግን ምንም ማምጣት አልቻልኩም። አባቴ ጆሮ ግንዱን በጥርሴ ቆመጥኩለትና ውስጤ ወደ ማድቤት ሩጪ ሩጪ ይለኛል። እንደ ውሻ ነው የሮጥኩት። ሁለት እጆቼን እንደ እግር ነው የተጠቀምኩባቸው። ማድቤት አምርቼ ምን እንደተፈጠረ ግን አላውቅም። ጥዋት ስነቃ ታስሬ ነው ራሴን ያገኘሁት። ፍቱኝ ብዬ ደግሞ ለቅሶዬን ጀመርኩኝ። ብንፈታሽ አባታችን ልትገይው ነው ብለው ተቆጡኝ። ሲለውጠኝ እንደማውቅ ነገርኳቸው። አሁንማ አባታችን ኢማም ይዞ እየመጣ ነው አሉኝ። ሼክ በረካ ይባላሉ። ትልቅ ሰውዬ ናቸው። ቤት መጡና አዩኝ። ገና ሲያዩኝ አንተንማ አውቃሃለሁ አሉኝ። ፈራሁኝ። በጣም መፍራት ጀመርኩኝ። ልክ ፍርሃት ፍርሃት ሲሰማኝ ቤት ውስጥ ክሰል ወይም የሆነ እንጨት የተቃጠለ ጊዜ እንደሚሸተው የጭስ ሽታ አፍንጫዬን ይሸተኛል። ይህን ጊዜም የተፈጠረው ይህ ነበር። ሼክ በረካ ውሃ አምጡልኝ አሉ። ውሃ መጣላቸው። አልነኩኝም። ፊቴ ቁጭ ብለው እንዳትፈቷት ምንም ብትል ብለው ቂርአታቸውን ጀመሩ። አላህ ይርሐማቸው ምርጥ ሰው ያኔ ተዋወቅኩኝ። እርሳቸው ሲቀሩ ማልቀስ ጀመርኩኝ። እምባዬ የእውነት ነው፣ ግን እኔ ማልቀስ ፈልጌ አልነበረም። እናም እየቀሩልኝ ውሃውን ቱፍ ይሉና ጠጪ ይሉኛል። እኔ እሰድባቸዋለሁ፣ እተፋባቸዋለሁ። ያኔ የያዙትን ውሃ ወደ ፊቴ ላይ ሲረጩት አሲድ የተረጨብኝ የሚመስል ነገር አለው። ይበልጥ ጩኸቴን አቀልጠዋለሁ፣ እሪ እላለሁ። የማትጠጪ ከሆነ ይበልጥ ነው የማቃጥልሽ፣ ስለዚህ አላህን ፈርተሽ ውጪ አሉ። እኔ ተሾመ ነኝ፣ የጨንገሬ ሙሽራ፣ የባለ አውሊያዎቹ ከራማ አልኳቸው። ተሾመ ማን ነው ያለህ? እኛ አልሾምንህም፣ አንተ የጨንገር ባሪያ ነህ፣ ውጣ ከዚች ሴት አሉ። በዚህ ጊዜ እኔ አለቅሳለሁ። የያዝኳት ራሷን በራሷ ስታረካ ነው ይች ቅሌታም ብሎ በሚያስጠላ ቋንቋ ሴተኛ አዳሪ ብሎ ጅኑ ሰደበኝ። ባፍርም ማስቆም አልቻልኩም። ውጣ ይላሉ ሼክ በረካ፣ እሱ አልወጣም ይላል። ውሃውን ይደፉብኛል። እንደዛ እያደረጉ ረጅም ሰዓት ከጮህኩ በኋላ እሺ በእግሯ ልውጣ አለ። በምንም አትውጣ አትንገረን፣ ብቻ ለቀህ ጥፋ፣ እዚህ ዓይንህን እንዳላይ አሉት። እሰራልሃለሁ አንተ እርኩስ ሽማግሌ፣ እገልሃለሁ፣ መጨረሻህ አያምርም፣ አሳያሃለሁ እያላቸው በኃይል አስጭሆ ወጣ። በዚህ ጊዜ እኔ ራሴን እንደ መሳት ሆንኩኝ። ያቅለሸልሸኛል፣ ደስ የማይል ስሜት ይሰማኛል። አላህ ይርሐማቸው ሼክ በረካ በሳምንታቸው አንድ ጋራ ስር ሙተው ተገኙ። የመሞታቸው ሁኔታ ልክ ኤሌክትሪክ እንደያዛቸው ሰው ነበር ደርቀው የተገኙት። እንዲያውም ምንም ደም አልነበራቸውም ተብሏል። እውነት ይሁን ውሸት አላሁ አለም። እኔ እሳቸው ከሞቱ ኋላ ፍርሃት ውስጤ ነገሰ። ምንም እንኳ ከዚህ ጊዜ ኋላ አፊያ ብሆንም ዝም ብሎ እፈራለሁ። ብቻዬን ብሞት አልተኛም። ከመሸ ሰው አጠገቤ ከሌለ አልወጣም፣ አልቀመጥም። ብዙ ከፈራሁ ራሴን እስታለሁ። ከዛውም ጋ እንዲሁ ያፋጠኛል። ጊዜ ጊዜን እየተካ መጣና እኔ ወደ አረብ ሀገር ስደት መጣሁኝ ዱባይ። እዚህ ስመጣ ጥሩ የሚባል ስራ ገጠመኝ አልሐምዱሊላህ። ይሁንና ያፋጥጠኛል ከመዳሜ ጋ ሁለቴ ጥፊ ቀምሻለሁ ባባሏ። ችግሩ ሙሉ ለሙሉ ከኔ ነው ባልልም በቃ ያየኝ ሰው ሁሉ በምንም ካልሆነ በቀር አንዲቱን ንዴቱን አይገልጽልኝም። ሴት ጓደኞች ነበሩኝ። እንዲሁ የተደባደብኩ ነው የምለያየው። ጸባዩዋ ከአውሬ ጋር አያኖርም ይሉኛል። እዚህ social media ላይ የተለያዩ ዳዕዋዎች መስማት ግን ደስ ይለኛል። በሆነው ባልሆነው አንዱ በአንዱ ላይ ረድ ሲሰጥ ወይም አንዱ በአንዱ ላይ ጥል ከጀመረ የነገሮቹ ሁሉ አቀጣጣኝ እሆናለሁ። ይህም አይደል ከእናንተ ጋር ያገናኘኝ። በዚህ መሃል ሰዎች ጋር በመወገን ጀምአ በመያዝ ብዙ ነገሮችን አደርጋለሁ። በዚህ መሃል ይህ ሁሉ ችግር እያለብኝ እናንተን አንድም ቀን አላውቃችሁም ነበር። ከዛንም የሆነ ወቅት በእናንተ ላይ ረድ ተሰጠ። በዛም ምክንያት እኔ ነገሮችን ለማባባስ ያልተጠቀምኩት አይነት ስትራቴጂን የለም። ለእናንተ እንኳ ተደጋጋሚ ረድ ላኩላችሁ፣ አላህን ፍሩ አልኳችሁ። ኋላ ግን መልሳችሁ ሁሉንን ነገር ግልጽ አደረገልኝ። ረድ ማለት ጥቅሙ ምንድነው አላችሁኝ። ተቃውሞ ነዋ፣ እናንተ ስራችሁን እንድታቆሙ ነው አልኳችሁ። እናንተም በፍጹም የረድ ጥቅም አንድ ሰው የተሳሳተ አካሄድ ካለው እንዲያስተካክል ሚስጥ ሂስ ነው ብላችሁ አስረዳችሁኝ። እውነት ይህ የተሳሳተ የምቀኝነት ወይም የኛ አገልግሎት ተመቀኝቶ ከኡማው ጋር ለማጋጨት ወይም እኛ በመጥ ጥላሸት ለመቀባት ወይም የቅናት እኔ ብቻ ታዋቂ ልሁን አባዜ ከሆነ በጢል የሆነ ረድ ነው። አይ አስተካክሉ ከሆነ ምክሩን አድምጠናል እናስተካክላለን፣ የሚስተካከል ካለ ግን የሚስተካከል የለም የውሸት እቶ ፈንቶ ነው አላችሁኝ። በንግግራችሁ ብስለት በጣም ተስቤ እሺ አልኩና ተውኩት። የእህታችን ታሪክ ክፍል 2 ይቀጥላል። እስከምንገናኝ ድረስ ፊ አማኒላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።